የህትመት ጥቆማ። ከአዲስ ጊዜ መጽሔት ላይ በብሩክ ከበደ የ100 ዓመት የቤት ስራ ሰጥተናል ያሉን እነማን እንደሆኑ አሁን ገብቶናል በሚል ርዕስ የጻፉት ጽሑፍ አለ፣ ወደ እናንተ እናደርሳለን። ህወሀት መራሹ ኢህአዴግ በሻዕቢያና መሰል ተባባሪዎቹ ስልጣን በያዘ ማግስት ህዝብንና ሀገርን የሚያስደነግጥ አባባል ከወዲያ ወዲህ እየተመላለሰ ሽብርና ስጋትን አስፍኖ እንደነበር ባይዘነጋም አሁንም ይህ አባባል ከመቼም ጊዜ በላይ እውን ለመሆን ዋጋ እያስከፈለ ይገኛል። ህወሀት ኢህአዴግ ግዙፉን የኢትዮጵያን የአየር፣ የምድር፣ የአየር ወለድ ኃይል ደምስሼ ስልጣን ያዝኩ ሲል፣ ሻዕቢያም እንዲሁ ባህር ኃይልን ጨምሮ ድል በማድረግ ኤርትራን ሙሉ ለሙሉ ነጻ ማውጣቱን ባሳወቁ ማግስት ህወሀት ኢህአዴግ አማራ ብሎ የኢትዮጵያን ሰራዊት ሙሉ ለሙሉ በመፈረጁ ይህ ነፍጠኛ ኃይል ነው፣ ሌሎች ብሔረሰቦች የሀገሪቷን ሀብትና ስልጣን እንዳይካፈሉ ሲገድልና ሲያስር የኖረው በማለት አዲስ ታሪካዊ የሴራ ትርክት በመፍጠር ኢትዮጵያን ወደ ሽብርና ብጥብጥ ለመክተት ስትራቴጂ ነደፈ። ከስትራቴጂው አንዱም ፍጹም በተጠናና ስሜት ቀስቃሽና ብሎም ሰይፍ ለመጨበጥ ኃይል የሚሰጡ ፕሮፓጋንዳዎችን ለህዝብ መሀል መንዛት ነበር። በተለይ ህወሀት ኢህአዴግ በየትኛውም የሀገሪቷ ክፍል ተሰራጭቶ ቋንቋ፣ ብሔርና ሃይማኖት ሳይገድበው ተጋብቶና ተዋልዶ የሚኖረው በቁጥርና በያዘው የቆዳ ስፋት ከኦሮሞ ቀጥሎ ከፍተኛውን ድርሻ የያዘው አማራ ላይ የቂምና የጥላቻ ፕሮፓጋንዳውን በማንሳት አብሮ ከኖረው የህዝብ ክፍል ጋር ለማጋጨት በአያሌው ጥሯል። አሁንም እየጣረ ነው። በሀገሪቷ ላይ ለደረሰውና መጠነ ሰፊ የሰው ህይወት መጥፋትና ንብረት መውደምም በዋናነት ተጠያቂ የሆነው የጥቂቶች ቡድን ብሔርን ከብሔረሰብ ጋር ብቻ ሳይሆን በሃይማኖት ላይ ያነሳው የጥፋትና የውድመት ዘመቻም ታሪክ እንዲህ በቀላሉ የሚዘነጋው አይደለም። ህወሀት መሰሎቹን በገንዘብና በስልጣን በመደለል ፈላጭ ቆራጭ እንዲሆኑ በማበረታታትና በመደገፍ ሀገሪቷን ለከፍተኛ የስነ ልቦና ቀውስ፣ ጥግ ለሌለው ስግብግብነትና ሌብነት፣ ለሃይማኖት ግድ አልባነት፣ ለዝርፊያ፣ ለሞራልና ስነ ስርዓት አልባነት ወዘተ ለመሳሰሉ እኩይ ምግባሮች አጋልጧት መቀሌ ሆኖ ጣሩን እያየ ነው። ህወሀት በስልጣን ማለዳው ሻዕቢያ ተናገረው ሲባል የነበረው ለኢትዮጵያ የ100 ዓመት የቤት ስራ ሰጥተናል የሚለው አስደንጋጭ ሀሳብና ምኞት ዛሬ ላይ ከህወሀት የሰረኞች ፕሮፓጋንዳ ክፍል የወጣ ለመሆኑ ከበቂ በላይ መሬት ላይ የሚታዩ እውነታዎች ይመሰክራሉ። ገዢው ፓርቲ ራሱ ጽፎ ባዘጋጀው ህገ መንግስትና 29 የኮሚቴ አባላት ሰንደቅ ዓላማ ላይ በትዕዛዝ ያስቀመጡትን ኮከብ የሚወድና የሚያከብር በመምሰል ኢትዮጵያን ላለፉት 27 ዓመታት ህዝቡን በማስጨነቅ፣ በመግደልና በማሰር እንዲሁም በማሳደድ ገዝቷል። ሰንደቅ ዓላማውን ካነሳን አይቀር ባለፈው እሁድ መጋቢት 8 ቀን 2011 ዓ.ም የትግራይ ጤና ቢሮ ህዝብ ግንኙነት ኃላፊ ጋዜጣዊ መግለጫ በሚሰጡበት ወቅት ከጎናቸው በቆመ ዘንግ ላይ በረጅሙ የክልሉን ባንዲራ ብቻውን አቁመውት በቴሌቪዥን መስኮት ስመለከት ህወሀት መራሹ ወይም የኢህአዴግ መንግስት ስለ ሰንደቅ ዓላማ አጠቃቀምና አያያዝ ያወጣውን አዋጅና መመሪያ የማይጠብቅና የማያከብር ነገር ግን ለፖለቲካ ፍጆታ ብቻ ከህዝብና ሀገር ጋር አተካራ የሚገባ ለህግና ህገ መንግስት የማይገዛና የማይታዘዝ መሆኑን አሁንም በአግቦ እየነገረን ነው። ላለፉት 5 ዓመታትም ከፓርላማ ወንበር ላይ ንቅንቅ ያላሉ፣ መመረጣቸውን እንኳን የማያውቁና አንዳንዶቹ መጻፍና ማንበብ የማይችሉትን ጨምሮ የተወካዮች ምክር ቤት በሚል መጠሪያ በተሰበሰቡ ቡድኖች አማካኝነት በታላቋ ሀገር ላይ ፍርሃት በወለደው ሴራ ተጫውተውባታል፣ አላግጠውባታል። ከሁሉም በላይ ደግሞ የፓርቲው የሀገሪቷ መሪ የነበሩት ሟቹ መለስ ዜናዊ በፓርላማም ሆነ ከጋዜጠኞች ጋር በሚያደርጉት ቃለ ምልልስ ከአንድ መሪ የማይጠበቅ ዘለፋና ስድብ በማውረድ ምሁራንን፣ አብዛኛዎቹ ቁጥር ያለውን የብሔረሰብ አካል፣ ሃይማኖት ተቋምን፣ ተቃዋሚ ፓርቲዎችን በማሸማቀቅ ያደረጉትና ያስደምጡት የነበረው ሆን ተብለው ተዘጋጅተውና የሚፈነጩበት መድረክ ውስጡ ባዶ እንጂ እውቀትና እውነት እንዳልነበረው ጋዜጠኛ አበበ ገላው በአሜሪካ አዳራሽ በገሃድ አሳይቶናል። ኢትዮጵያ ህወሀት ለ100 ዓመት የሰጣትን የቤት ስራ በመቃወም እንደነ ፕሮፌሰር አስራት ወልደየስ የመሳሰሉ በርካታ ነፍሳቸውን ገብረዋል። እንደነ ዶክተር ታዬ ወልደ ሰማያት ያሉትም ተሰደዋል። እንደነ እስክንድር ነጋ ያሉት በወህኒ ቤት ሰቆቃን አይተዋል። ህወሀት ኢትዮጵያን ለጊዜው በኃይል ገዝቶ ዘርፎ አዘርፎ ምሁራን የሚባሉትን አድርባይና ምግብ ለስራ አድርጎ አሰማርቷቸው በትናንሽ ጭንቅላቶችና ስብዕናቸውን እንዲገዙ አመቻችቶላቸው በፍርሃትና በምንቸገረኝነት እንዲዋጡ አድርጎ ሲጋልባቸው ኖሮ እነሱም መጪውን ሳይጠቀሙት እሱም ነገን ሳያይ ኢትዮጵያ ድንገት እጁ ላይ ብትወድቅበት ጥሏት ፈርጥጧል። ይህ ፍርጠጣ ከመንግስቱ ኃይለማርያም በባሰና ዘግናኝ መሆኑ ደግሞ ደርግን ነፍስህን ይማረው ሲያስብለው ጨካኙን ህወሀት ግን ነፍስህን አይማረው አሰኝቶታል። ህወሀት እጁ ላይ ለወደቀችው ኢትዮጵያ የመጀመሪያ እገዛና እርዳታ ከማድረግ ይልቅ የሬሳ ሳጥን ገዢና የቀብር ጉድጓድ ቁፋሮ ላይ ተሰማራ። ሀዘንተኛና አልቃሽ ሳይሆን ከበሮ ደላቂና አስደላቂ እንዲሁም እስክስታ ወራጅ ይዞ ሲጠባበቅ እስካሁን ጠብ ያለለት ነገር የለም። ህወሓት በህዝብ ሀብት ዝርፊያና ያለ ቦታቸው ቦታ ሰጥቶ ባደለባቸው ሹመኞች አማካኝነት ኢትዮጵያን ገሎ የመቅበር ዘመቻውን ለማጣደፍ ከሶማሊያ እስከ ቤንሻንጉል፣ ከጎንደር እስከ ወሎ፣ ከቦረና እስከ ለገዳዲ አስኮ፣ ከሀረር እስከ ወለጋ የመሳሰሉ ቦታዎች ተግቶ ቢሰራም ሚስጥር የሆነችውንና የማታውቀው ኢትዮጵያ ጥፋቱን ሁሉ ደረጃ በደረጃ እያወረዳት በመጓዝ ላይ ብትገኝም ተስፋ ያልቆረጠው ሀገር አፍራሽ ቡድን ግን አሁንም ሀገር ለመቅበር የቆፈረውን አፈር ሳይመልስ እየጠበቀ ነው። ይህንን የኢትዮጵያዊነት ስምና ክብር ለማጉደፍና ለማጥፋት የሚተጋውን ኃይል ደግሞ አሁን አሁን በተለይ የለውጡ አመራር ናቸው ተብለው ህዝብ ሊያደምጣቸው የሚጓጓላቸው፣ አንድ ነገር ሳይደርስባቸው የሚሳሳላቸው እንደነ ለማ መገርሳ አይነቶቹ መታገዙ ነገሩን ሚስጥር ያደረገው ይመስላል። በተለይ አቶ ለማ መገርሳ የመሰሉ ከዶክተር አብይ በላይ በህዝቡ ውስጥ የገቡ ታላቅ የፖለቲካ አመራር ከቅርብ ጊዜ ወዲህ የተናገሯቸው ናቸው እየተባሉ የሚናፈሱትን ወሬዎችና አሉባልታዎች ወደ ሚዲያ በማምጣት በግል ማስተባበል ይገባቸዋል። ምንም እንኳን ኦህዴድ አዲስ አበባ ላይ ያወጣው መግለጫ እንደ መሪነታቸው በሚገባ የሚያውቁት ብቻ ሳይሆን የሚደግፉት ቢሆንም እዚህ ላይ የአስኮንም የለገጣፎንም መፈናቀል ሳንዘነጋ ማለት ነው። አቶ ለማ መገርሳ ኢትዮጵያዊነት ሱስ ነው የሚለው አባባላቸው ያገነናቸውን ያህል የፈለገው ገደል ይግባ በሚል ስለ አዲስ አበባ እየተናገሩት ነው ተብሎ የተለቀቀውን በግልጽ ለህዝባቸው ሊነግሩት ይገባል። አቶ ለማ መገርሳ ከዶክተር አብይ በበለጠ ህዝቡ ከመገናኛ ብዙሃን ሲያጣቸው የት ገቡ፣ ምን ሆኑ የሚለውን ያህል አይኑን አያሳየን፣ ድምጹን አያሰማን የሚልበት ደረጃ ሳይደርስ ከላይና ከታች በተሳሰሩ ሴረኞች የተጎነጎነባቸውን ሴራ ፈንቅለው በመውጣት እውነቱን ሊነግሩን ይገባል። እኔ ግን አንድ ነገር ጠረጠሩ። አቶ ለማ ኦነግን ለመሸንገል ከዶክተር አብይ ጋር ወለጋ ድረስ የተጓዙ የለውጡ ሞተር ባለፈው እሁድ ግን ጌዶ የሚገኙ ተፈናቃዮችን ከወዳጆቻቸው ጋር ሆነው አለመጎብኘታቸው ጥርጣሬን ጭሮብኛል። ኢትዮጵያዊነት ሱስ ነው የተባለውንም ወዴት ነህ ልለውም ከጅሎኛል። አቶ ለማ ከህዝብ አይን እየሸሹ ነው ወይ ወይስ ሚስጥረኛዋ ኢትዮጵያ እሳቸውን ለስነ ልቦና መዋዠቅ ዳርጋቸው ይሆን እንድልም የሚያስገድደኝ ነው። ለዚህ ነው ኢትዮጵያ የእውነትና የእውነት እንጂ የማስመሰል ምድር እንዳልሆነችም በሚገባ አውቀዋት መስክረውላት ስለነበር በቅርቡ ሁኔታውን ይነግሩናል ብለን ተስፋ የምናደርገው። ለመሆኑ አቶ ለማ የሶማሊያው ግፈኛው አብዲሌ በፌዴራሊዝም ምክንያት በሶማሊያና በኦሮሞ ህዝብ ላይ የፈጸመውን ግፍና መከራ እረስተውት ነው ዛሬ ሜትሮፖሊታን ከተማ የአንድ ብሔር ካልሆነች የፈለገው ገደል ይግባ ሲሉ ለ5 ወሩ የለውጥ ጉዟቸው የዓመቱ በጎ ሰው ሽልማት ያጠለቁበትን ካባ ወዲያ ወርውረው እንዲህ በድፍረትና ለነውጦች አይዟችሁ ያሉበትን ህሳቤ ከየት አመጡት ስል እንድጠይቅ አስገድዶኛል። አቶ ለማ የኢትዮጵያ ህዝብንም በኦሮሞ ህዝብ ስም የሚንቀሳቀሱ ፖለቲካ ፓርቲዎችንም ፍላጎት በአንድ ጊዜ ሁለት ነገርን ከዛም በላይ ማስተናገድ ስለማይቻላቸው አንዱን ቢመርጡ ይበጃቸዋል። ካለበለዚያ ነገሩ ሁሉ ናዳ መጣ ቢሉት ተከናነበ ይሆናል። በዚህ አጋጣሚ የዚህ ጽሁፍ አቅራቢ ለአቶ ለማ መገርሳ የዛሬ ዓመት አካባቢ ቃለ ምልልስ ሊያደርግላቸው ፈልጎ በወቅቱ ህዝብ ግንኙነት በነበሩት አቶ አዲሱ አረጋና እንዲሁም ወይዘሮ ኡሜ በኩል ጥያቄውን እንዲያስገባ ታዞ ያስገባላቸው 71 ጥያቄዎች እስከዛሬ መልስ ያልሰጧቸው በመሆኑ በዚሁ አጋጣሚ ጥያቄዎቹን ተመልክተው ተገቢውን መልስ እንዲልኩለት በድጋሚ ይጠይቃል።